ምን? ሚኪ ልቀቀው።
ይኸውልህ እኔ አሁን ለጸብ አይደለም የመጣሁት። ሰብለን በጋራ መፈለግ አለብን።
እንዴ አንቺ ቴሌ እንዴ የምትሰሪው?
አይ ሰብልዬ፣ አይ ሰብልዬ፣ የኔ የችግር መውጫ ቁልፌ፣ የኔ አቋራጭ መንገድ።
ምን ፈለክ?
ሰብለ የት እንዳለች ታውቂያለሽ እንዴ?
አላውቅም።
ይኸውልሽ ሜሪ፣ እስቲ የት እንዳለች አጣሪልኝ። እኔ እከፍልሻለሁ።
ከየት አባህ አምጥተህ ነው የምትከፍለኝ?
እኔ አይደለሁም የምከፍልሽ። ይኸውልሽ የሰብሊ ፍቅረኛ ነው የሚከፍልሽ።
አንተ አይደለህ እንዴ ፍቅረኛዋ?
ጉዳዩ የተወሳሰበ ነው። ለጊዜው ይኸውልሽ የሰብሊ ፍቅረኛ ነኝ ብሎ የሚያስብ አንድ ጅል አለ። እሱ እንዲከፍልሽ አስደርግሻለሁ። ሜሪ አደራሽን እሺ። ይሄ ውለታ እንደ ውለታ ቁጠሪ። በቃ
ውለታ የምትመልስ አይመስልም ጅል።
እቺ ጊንጥ።
Hello አልማዝ፣ ዳዊት የለም። የትም ቢገባ አያመልጠኝም። ያው ተከታትዬ ይዘዋለሁ። ምን? ሚኪ ልቀቀው እንዴ? ፖሊስ ጋር ቢሄድስ? እሺ እነግረዋለሁ።
ሶሌት ነህ?
ሚኪ የት ነህ?
ወደ ቤት እየሄድኩ ነው።
እሺ መጣሁ።
እሺ።
ምን አይነት ጉድ ነው? ከምን አይነት ሰዎች ጋር ነው የተጋጠምነው?
እኔ ምንም አልገባኝም።
ቆይ እንዴት ሊለቁ ቻሉ አንተን?
ይመስለኛል ከኔ ምንም መረጃ ሊያገኙ ስላልቻሉ።
ሲጀመር ከአንተ ምን አይነት መረጃ ይፈልጋል?
ስለ ሩት።
ሩት እነሱ አይደል እንደወሰዷት?
እነሱ ጋር አይደለችም። የዴቭ ወንድም ነው ምናምን አሉ።
ማን ነው ደግሞ እሱ?
እኔ ጌታ አውቀዋለሁ። ብቻ ይመስለኛል አለቃቸው ነገር።
ምን አይነት ጉድ ነው! እዚህ ሀገር ላይ እንደዚህ ተደራጅተው የሚሰሩ ወንጀለኞች አሉ ማለት ነው። ጎሽ እንደ ሀገር በሁሉም ዘርፍ ነው ያደግነው በለኛ።
እየቀለድክ ነው?
ይሄ ምኑ ቀልድ ነው? እንደ ቀልድ የህንድ ፊልም ሰርተህ የተመለስከው አንተ። እኔ ከሰፈር ዕቃ መንትፎ የሚሮጥ ሌባ በስተቀር የተደራጀና እንደ የተሻሻለ ወንጀለኛ መኖሩን አላውቅም ነበር።
ሰብሊ ግን ከምን አይነት ሴጣን ሰው ጋር ነበረች? በእናትህ።
ወይኔ አንተ ከማፊያ ጋር ነው እኩል አፌን ስከፍት የነበረው ማለት ነው።
ምን እያልክ ነው?
ፈሪ ለእናቱ ማለት ነው። አንተ ተራ የሰፈር ዱርዬ መስሎኝ እንደዛ አፌን ስከፍት አናቴን በጥይት አለመበተኑ ራሱ እሱ መሆኑ ነው።
ትሰማኛለህ ዳዊት? አሁን ቢሆንም ተራ የሰፈር ዱርዬ ነው።
ተው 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 ሚኪ ተው፣ የማታውቀውን አትናገር።
እሺ
አስረው ሲፈቱ ሞራል መጣ እንዴ?
ቶሎ በእናትህ በቃ አሁን ቀልዱን ተውና ሰብለን ስለማግኘት እናስብ።
ራስን መች በቅጡ ፈልገህ አገኘሁና ነው።
ምን እያልክ ነው?
እሺ ሰብለን ስታገኛት ምን ልታደርግ ነው? ያረገዘችው ልጅ እኮ።
አሁን ስለሱ ማሰብ አልችልም።
አሀ ስታገኛት ነው የምታስበው? ቆይ ሲያስሩ ጭንቅላት መጥተዋል እንዴ? ሚኪ አሁኑን ማሰብ አለብህ፣ ስለ ራስህ ስለ ሰብለን ማሰብ አለብህ።
እሺ ምን አጣራሽ?
ጅል እመስላለሁ እንዴ? ብሩስ?
እሰጥሻለሁ አልኩሽ አይደል እንዴ? ምን አለበት በቃ ብትታገሽኝ፣ እሰጥሻለሁ።
እኮ ስጠኝና እነግርሃለሁ።
እንትን ልጁ እኮ ይኸውልሽ አልማዝ ስላሰረችው ነው። ሲፈታ በቃ ከሱ ተቀብዬ እሰጥሻለሁ።
አልሰማህም እንዴ? ለቀዋለች እኮ።
አንቺ ደግሞ ይሄንን በምን አወቅሽ?
ረሳው። ሁሉም ቦታ ጆሮ አለኝ።
እሺ መቼ ነው የለቀቀችው?
ዛሬ።
በቃ ልጁን ላውራውና ከሱ ተቀብዬ እሰጥሻለሁ። ችግር የለውም።
ቀልደኛ። ከእሱ ጋር ጠላቶች አይደላችሁ?
ጠላቶች አይደላችሁ? ምን እንትን የለሽም ሌላ የቦክሰሩን color ምናምን አትነግሪኝም? ስታስጠላ ወሬኛ ማጠየቅሽ ይሄንን።
ሰማኛለህ። ለወሬ መሰለኝ የከፈልከኝ። ለማንኛውም ብሩን ስትይዝ ደውልልኝ እሺ።
እሺ አጀሬው፣ ይኸውልህ እኔ ከአንተ ጋር ምንም አይነት ጸብ ፈልጌ አይደለም የመጣሁት። ሰውዬው ይኸውልህ እኔ ከአንተ ጋር ምንም ነገር የለኝም።
ግባ ዳዊት ግባ።
ምን አስበህ ነው?
ምን አስባለሁ? የቤት እግዚአብሔር ነው። በዛ ላይ ደግሞ በውስጥ በሰላም በእኛ መካከል ያለውን ሰላም ለማውረድ ነው።
ሙት። እሺ እሺ። ለማንኛውም ሚኪ አለ?
አዎ አለ። ሚኪ ሚኪ ግባ። ሚኪ።
ምን ፈለገ መጣ?
ተው እንጂ ሚኪ፣ እንግዳ ቤት ሲመጣ እንደዚህ ነው የምትቀበለው?
ምን እያልክ ነው? ሰው ዘረልኝ እባክህ። አንተ ምን ፈለገ መጣ?
ይኸውልህ እኔ አሁን ለጸብ አይደለም የመጣሁት፣ ሰብለን በጋራ መፈለግ አለ።
ለምን?
ምክንያቱም ያለችበትን ቦታ አንተ ስለማታውቀው፣ ያለችበትን ቦታ የማውቀው እኔ ስለሆንኩ።
ታዲያ አንተ ካወቅህ ሄዳ ትፈልጋለህ?
እዚህ ዝበል አንተ ደግሞ ይሄ ውስጥ ልብስ አንተ ነው የጠራ የለም።
እኔ ሰብለ የት እንዳለች ማላውቅ ከሆነ እኔ አላስፈልግህም ማለት ነው።
ይኸውልህ ሚኪ፣ ሰብለ ያለችበትን የምታውቅ አንድ ሴት አለች። ገንዘብ ትፈልጋለች። ለእሷ ገንዘብ እንስጣትና ሰብለን ካለችበት እናስፈታት። በቃ ውጣ።
አንተ ልታስጨርሰን ነው እንዴ? ኧረ ለእናቴ ልኑርላት።
ሶል ስማ፣ ይኸውልህ እንድሄድልህ ከፈለክ ሄድልህ፣ ግን ሰብለን ካጣት የራስህ ጥፋት ነው፣ የኔ ጥፋት አይደለም። ይህንን እያሰብክ
ሰላም ዋል።
እኔ አንተ ማሾፊያ ነው። እሺ አሳያለሁ ነገር
እያሾፉ አይደለም እኮ፣ ታክሲ እያወረድኩኝ ያለሁት። ብለህ ብለህ ከማፊያ ጋር ታጋጥመኛለህ። ሰብለን እንዴት እናገኛለን? ነው ወይስ ቤተሰብ ጋር ሄደህ ትጠይቅ ነው ወይስ አልማዝን ሄደህ አግዢ ልትላት ነው ተመልሰህ?
ከዚህ በኋላ የእሷን ስም እንዳጠራ እሺ።
ዳዊት እውነቱን ከሆነ እርዳታውን መጠየቅ አለብን።
እሱ መቼም እውነት ተናግሮ አያውቅም። ገንዘብ ፈልጎ ነው።
ቆይ መንገድ ላይ እንድናገኛት ነው ሀሳብህ?
በራሳችን መንገድ ማግኘት ይኖርብናል።
ማግኘት በሚለው ሀሳብ ተስማምቻለሁ። መቼስ walk ስታደርጋ እናገኛት። ምንም የምናውቀው ነገር የለም እኮ ሚኪ።
እሺ ምን እናድርግ?
ለዳዊት ደውልለት።
ትሰማኛለህ? እኔ በፍጹም አላደርገውም። እሺ
ንዴትም ሰብሌን እንዳያሳጣ።
ሶል፣ እሱ እኮ ቀጣፊ የሆነ ሰው ነው።
አውቃለሁ፣ ግን ከዚህ የተሻለ ሌላ አማራጭ የለንም እኮ። ደውልለት።
Hello። እሺ መጣሁ። እሺ።
ስታወራ ደግሞ አትቆጣሽ።
ከፈራ ለምን አትሄድም?
ለምን እሄዳለሁ? እዚህ ሆኜ ሰላም አወርዳለሁ እንጂ። ለማንኛውም ሚኪ ሰብልን እስክታገኛት ድረስ ስታወራ አትናደድ እሺ?
እሺ እሞክራለሁ። ውጭ በል። ራሱ ከፍታ ይገባ ግባ።
እኔ የምልህ ቆይ አንተ የራስህ ቤት የለህም እንዴ? ምንድን ነው እዚህ በመጣው ቁጥር እዚህ ተጎልተህ ነው ማይቢ?
ትሰማኛለህ? ስለ እሱ ልታወራ አይደለም የመጣው። አሁን ተናገር። ስንት ብር ነው የሚያስፈልገው?
አልደወልኩላትም። መጀመሪያ ልደውልና ልጠይቃት።
እስካሁን አላወራትም?
ብር እንደማገኝ እርግጠኛ ስላልነበርኩ አልደወልኩላትም። Hello ሜሪ።
ሰውዬ እዚህ ስልክ ላይ አትደውል አላልኩም? ቻው።
ቆይ እንዳትዘጊው። እሺ ስንት ብር?
ምን?
መረጃው እንድትሰጪን ስንት ብር ልክፈልሽ?
Text አደርግልሃለሁ።
እሺ። Text ታደርግልናለች።
ምንድን ነው ወንድምህ የሰዎቹን ስልክ ይጠልፋል እንዴ?
15,000።
ምን?
አይ ችግር የለውም፣ ተደራድሬ ያስቀንሳታለሁ። በቃ እየመጣች ነው።
የት?
እዚህ።
ኧረ እባክህ ቤቴን ለማንም ማፊያ ልታሳይብኝ ነው?
ውጪ ሰው ያየናላ።
አይመለከተኝም። ከፈለክ የፈለክበት ቅጠራት፣ በቤቴ ግን እንዳትመጣሽ።
ምኗም እኮ ማፊያ አይመስልም።
እስኪ ዝም በል።
እኔ የሆነ አደንዛዥ እጽ እያሻሻጥኩኝ ይመስለኛል።
አንተ ምንድን ነው የሚያንሾካሹክህ? ካወራ በስነ ስርዓት አታወራም እንዴ?
አረ ምንም አላወራም፣ ዝም ብዬ ነው።
ቆይ ማንን ነው ቆመን የምንጠብቀው?
መጀመሪያ ብሩን አስገቡልኝ።
እንዴ የምትነግሪኝ ነገር ንገሪና መጀመሪያ።
እየቀለድክብኝ ነው?
ኧረ አይደለም፣ ይኸውልሽ አንቺም እኮ ትንሽ እኮ የሆነ ሰከን ማለት አለብሽ።
ይኸውልህ እኔ እዚህ ቁሜ ከአንተ ጋር ሰዓት።
እሺ በቃ እሺ፣ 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 ተይው ተይው በቃ እሺ።
እሺ ላኩት።
እሺ አካውንትሽን ንገሪኝ። ይኸው።
ይኸውላችሁ ሩት እና ሰብለ ያላችኋት ልጅ የመጀመሪያ ቀን እኔ ጋር ነበር የመጡት። ከዛ ድንበሩ ሰብለ መጣና ወሰዳት።
ወሰዳት? ወዴት ነው የወሰዳት?
ወዴት እንደወሰዳት አላውቅም ነበር፣ ግን አሁን ወደ እናንተ እየመጣው ሳጣራ ወደ ቤት እንደወሰዳትና አብራው እንድትሆን ሊያግባባት ሲሞክር ያንተ ልጅ እንዳረገዘች ነገረችው። ከዛ ለቀቃት።
ቆይ ለቀቃት ማለት? ከለቀቃት ታዲያ ለምን ወደኛ አልመጣችም?
እሱን አላውቅም፣ ግን ለቋታል። ሩትንም ዛሬ ለቋታል። አሁን እየፈለገ ያለው አንተን ነው።
የት እንዳለሽ ብታውቂ ኖሮ ስንት ልታስከፊኝ ነው።
ውሸት ነው። ይሄን ለመንገር ነው 8,000 ብር አስከፈልሽ?
የት ሄደች?
ሰውዬ እሱ ከለቀቃት በኋላ የት ልትሄድ እንደምችል እኔ በምን አውቃለሁ?
ታዲያ እንዴት ወደኛ አልመጣችም?
ምናልባት ወደ እናንተ ልትመጣ አልፈለገች ይሆናል።
ግን እኔ ጋር ትመጣ ነበር። ምን ማለት ነው? ለምን
ማለቴ ያረገዘችው ከሱ ነው ብዬ ነው።
ጎሽ አንቺማ ስለኔ የምትጠይቂ ታውቂያለሽ።
የሩት አፍቃሪ።
እንዴ አንቺ ቴሌ እንዴ የምትሰሪው?
ትሰሙኛላችሁ? ከዚህ በኋላ እያንዳንዳችሁ ወደ ቤቴ ተመልሳችሁ እንዳትመጡ እሺ?
ማነኝ ብሎ ነው የሚያስብ?
ተይው እባክሽ ሰብለ ፍቅረኛ።
እንዴ አንተ ያማል እንዴ?
እኔ የምልሽ ቆይ ግን አልማዝና ድንበሩ ተስማሙ?
አዎ ተስማምተዋል። ድሮንም አንተ እንዳጭበረበርካት ነግረዋለች።
እና ምናት?
እንዴት አያምናትም? አልሚ እኮ ነች። ሩትም ወደዛ ቢዝነስ እንደማትመለስ ተነግሮኛል።
ቆይ እሺ አሁን የት ነው ያለችው? እሺ
እሱን አላውቅም። ቤት ቀይራለች። የት እንዳለች ማንም ሰው አያውቅም።
በቃ እሺ አሁን ግማሹን ገንዘብ አስገቢልኝ። እኔ ምንም መንቀሳቀስ
እንዴ አላስገባም።
ቀልደኛ ቀላል ግጥም አድርገሽ ታስገቢያለሽ።
በምን አንተ ማመን አልነበረብህም።
የራስሽ ጉዳይ ነው። አስገቢልኝ አሁን። ሳሚ እንዴ
ሰብለ የት ሄደሽ ነው? ቆይ ለምን ወደ እኔ ተመልሰሽ አልመጣሽም? ብትመጪ ግን ምንድን ነው የማደርገው? ተጋብተን የዳዊትን ልጅ ላሳድግ ነው? የኔና የአንቺ መጨረሻ ይሄ ሊሆን አይችልም ሰብለ። እስከ ዛሬ የሚገጥሙኝን ነገሮች እንደማልፋቸው አስብ ነበር። ይሄኛው ግን ማለፊያ ያለው አልመሰላለኝ።
እንደዚህ በቀላሉ ማገኛ አልመሰለኝም ነበር።
ምን ፈለግ?
ምን ፈለግ? አትቅለል። አሁን ቀጥል።
ወዴት ነው የምቀጥለው?
ወደ ወንድምህ ልበል።
ይኸውልህ ከወንድሜ ጋር ተነጋግረን ጨርሰናል። ደውልና አውራው።
Hello። ምን? እሺ ጥሩ።
እንኳን ደስ ያለ፣ የልጅ አባት ልትሆን ነው።
በአምላክ ወንድም ያየ ልጅ መውለዴን ሲሰማ ደስ አለው።
ገባኝ ገባኝ። እስኪ እናያለን።
አይ ይኸውልህ፣ ሌላው ደግሞ ይኸውልህ ዝም ብለህ እዚህ ቤት ሳትጠራ ዘው እያልክ መግባትን ብታቆም ይሻላል። ደስ አይልም። አይ ሰብልዬ፣ አይ ሰብልዬ፣ የኔ የችግር መውጫ ቁልፌ፣ የኔ አቋራጭ መንገድ።